አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባት ሳይሰማ ኒካ መታሰር እንዴት ይታያል ትላለች። አይቻልም፣ በፍጹም ያለ አባት ኒካ መታሰር አይቻልም። እሺ፣ አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ሲናገር ምን አለ? ፈንኪሑሁነ ቢኢዝኒ አህሊሂነ ይላል። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። የግዴታ አባቷን ወልይ ሆኖ ወይንም ወኪል ሆኖ የሚድራት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ሲናገሩ ሐዲስ ላይ እንዲህ ብለዋል። ላ ኒካሐ ኢላ ቢወልይን ወሻሂደይኒ ብለዋል። ኒካህ የለም፣ ጋብቻ የለም በወልይና በሁለት ሻሂዶች ወይንም ምስክሮች ቢሆን እንጂ ብለዋል። ስለዚህ የግዴታ ከቤተሰቧ አንድ ሰው አባቷ ያስፈልጋል። አባቷ ከሌለ አያቷ ከሌለ ወንድሟ ከሌለ አጎቷ ከሌለ የወንድሟ ልጅ ከሌለ የአጎቷ ልጅ እያለ ከነዚህ አንዱ ይድሯታል ማለት ነው። አባትሽ ካለ አባትሽ ነው ኒካ ሊያስርልሽ የሚገባው። እሺ፣ አንቺ በራስሽ ኒካ ማሰር አትችይም። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ በራሷ ኒካ እንደማታስር ሲናገሩ ምን ብለዋል? لا تزوج المرأة المرأة ولا تزوج المرأة نفسها ብለዋል። ሴት ልጅ ሴትን ወልይ ሆና መዳር አትችልም፣ እንዲሁም ሴት ልጅ ራሷን ወልይ ሆና ለራሷ መዳር አትችልም ብለዋል። ግልጽ ነው አይደለም? የግዴታ አባቷ ያስፈልጋታል። በአባትሽ ነው ኒካ መታሰር ያለብሽ። ሰላም አለይኩም ወረሕመቱላሂ ወበረካቱ።